ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። ሰሞኑን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ስለ ሀገራቸው ጉዳይ አንድ እንኳ ደቂቃ ሳይሰጡ ሳያነሱ ስለ ጎረቤት ሀገር ሲያብጠለጥሉ ከርመዋል። በዚህም ጉዳይ የኤርትራው ፕሬዝዳንት የኢትዮጵያ ድሮን ጉዳይ አሳስቦኛል ብለዋል። በዚህም በዝርዝር ጉዳይ የምንመለከተው ይሆናል። ፈረንሳይ ለፍልስጤማውያን መንግስት እውቅና እንደምትሰጥ አስታወቀች። ፈረንሳይ በመስከረም ወር ለፍልስጤማውያን መንግስት ይፋዊ እውቅና እንደምትሰጥ ፕሬዝዳንት ኢማኑኤል ማክሮን አስታውቀዋል። በዚህም ጉዳይ የምንላችሁ ነገር አለ። ከዚህም ጋር ተያይዞ ፈረንሳይ ለፍልስጤማውያን የሀገር እውቅና ከሰጠች በኋላ አሜሪካ ግን በዚህ እንደማትቀበለው መግለጫ አውጥታለች። አሜሪካ ፈረንሳይ ለፍልስጤም እውቅና ለመስጠት ያቀረበችው ውሳኔ ውድቅ ማድረጓን አሳውቃለች። በምን ጉዳይ ለምንስ ውድቅ አደረገች የሚለውም በዜና ትንታኔያችን የምንመለከተው ይሆናል። ሩሲያ ዩክሬን ጦርነት በቀጠለበት በመካከለኛው ምስራቅና አፍሪካ በጦርነት እየዳከረ የኮሪያ ልሳነ ምድር ውጥረት በመሬት መንቀጥቀጥ፣ በእሳት ቃጠሎ፣ ጎርፍና ተፈጥሯዊና ሰው ሰራሽ አደጋ ድፍን ዓለምን አጥታ በጦርነት እየቃተተች ባለበት በዚህ ወቅት ደግሞ ሌላ ጦርነት በኤዥያ ምድር መጀመሩ ተሰምቷል። በታይላንድና በካምቦዲያ መካከል ለረጅም ጊዜ ሲከራከሩ በነበረበት የድንበር አካባቢዎች ለወራት የዘለቀው ውጥረት ፈንድቶ ወደ ጦርነት መሸጋገሩ የበርካታ ሰዎች ሕይወት መቅጠፉ እየተዘገበ ነው። በዚህም ጉዳይ በሰፊው የዜና ትንታኔያችን የምናካትተው ይሆናል። ይህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ኢትዮጵያ የድሮን ጉዳይ አሳስቦኛል ሲሉ ኢሳያስ አፈወርቂ አብርሃም ተናገሩ። ኢትዮጵያ በውስጥ ጉዳዩ ትኩረት ታድርግ ሲሉ የኤርትራው ፕሬዝዳንት ኢሳያስ አብርሃ ከሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ቃለ ምልልሳቸው ላይ ኢትዮጵያ ከምታስበው የጠብ ጫሪ ንግግር ተቆጥባ በአንገብጋቢ የውስጥ ችግሯ ላይ ታተኩር ሲሉም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት በምክር ቤት የተናገሩትም ጉዳይ አሳስቧቸው እንደነበርም ተደምጠዋል። ፈረንሳይ ለፍልስጤማውያን መንግስት እውቅና እንደምትሰጥ አስታወቀች። ፈረንሳይ በመስከረም ወር ለፍልስጤማውያን መንግስት ይፋ እውቅና እንደምትሰጥ ፕሬዝዳንት ኢማኑኤል ማክሮን አስታውቀዋል። ይህም በማድረግም ፈረንሳይ የመጀመሪያ የቡድን ሰባት አባል ሀገር ያደርጋታል ሲል ቢቢሲ ዘግቧል። ማክሮን ይህን ውሳኔ በኒውዮርክ በሚካሄደው የተባበሩ መንግስታት ጠቅላላ ጉባኤ ላይ እንደሚያሳውቁ በኤክስ ገጻቸው ላይ አስፍረዋል። የፍልስጤም ባለስልጣን የማክሮን ውሳኔ የተቀበሉ ሲሆን የእስራኤሉ ጠቅላይ ሚኒስተር ቤንጃሚን ኔታንያሁ በበኩላቸው የፈረንሳይ ውሳኔ ውድቅ ማድረጋቸውን አሳውቀዋል። የአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ በበኩላቸው የማክሮን ውሳኔ ግዴለሽነት የታየበት ነው ሲሉ ተናግረዋል። ላይ የፍልስጤም ግዛት ከ193 የተባበሩ መንግስታት ድርጅት አባል ሀገራት ውስጥ ከ140 በላይ ሀገራት እውቅና መስጠታቸው የታወቀ ሲሆን ስፔንና አየርላንድን ጨምሮ ጥቂት የአውሮፓ ህብረት ሀገራትም እንደሚገኙበት ተዘግቧል። ነገር ግን እንግሊዝን ጨምሮ የእስራኤል ዋና ደጋፊ የሆነችው አሜሪካና አጋሮቿ ለፍልስጤማውያን መንግስት እውቅና ለመስጠታቸው ተመላክቷል። የሳውዲ አረቢያ ውጭ ጉዳይ ሚኒስትር የፈረንሳይን ውሳኔ አድንቀው የፍልስጤም ህዝቦችን ራስ በራስ የመወሰን መብትና ነጻ ሀገር መመስረት ላይ ዓለም አቀፍ ማህበረሰብ የጋራ መግባባት መድረሱን ያረጋግጣል ብለዋል። ይህ በእንዲህ እንዳለ ከ100 የሚበልጡ ዓለም አቀፋዊ የረድኤት ድርጅት የሰብአዊ መብት ተሟጋች ድርጅቶች በጋዛ ሰርጥ ብዙዎች ለረሃብ የሚጋለጡ በማስጠንቀቃቸው መንግስት እርምጃ እንዲወስድም ጠቁመዋል። ከዚሁም ተያይዞ አሜሪካ ፈረንሳይ ለፍልስጤም እውቅና ለመስጠት ያቀረበችው ውሳኔ ውድቅ አድርጋለች። አሜሪካ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ለተባበሩ መንግስታት ድርጅት ጠቅላላ ጉባኤ ፈረንሳይ በፍልስጤም በይፋ እውቅና እንደምትሰጥ ያሳለፉትን ውሳኔ ተቀባይነት የሌለው መሆኑን ገልጸዋል። ፈረንሳይ በተባበሩ መንግስታት ድርጅት ጠቅላላ ጉባኤ ላይ ፍልስጤም እውቅና ለመስጠት ያዘጋጀችውን እቅድ አሜሪካ ውድቅ አድርጋለች። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በማህበራዊ ትስስር ገጻቸው እንደተናገሩት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የፍልስጤም መንግስት እውቅና ለመስጠት ያቀዱትን እቅድ በጽኑ ትቃወማለች። ውሳኔው ግዴለሽና የሐማስ ፕሮፓጋንዳ ብቻ የሚያገለግል ብሎም ሰላምን ወደ ኋላ የሚመልስ ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የማክሮን እርምጃ በመቃወም ውሳኔ ወቅታዊ ሁኔታዎች ያላገናዘበ ሽብርን የሚያበረታታ መሆኑን ተናግረዋል። ፈረንሳይ በውሳኔዎቿ ከጸናች ለፍልስጤም መንግስት እውቅና የሰጠችው የመጀመሪያ የቡድን ሰባት አባል ሀገር ትሆናለች። ፍልስጤም ምክትል ፕሬዝዳንት ሁሴን አልሼክ የማክሮን ውሳኔ ፈረንሳይ ለዓለም አቀፍ ሕግ ያላትን ቁርጠኝነትና ለፍልስጤም ሕዝብ የራስ ዕድል በራስ የመወሰን መብት ያላትን ድጋፍ የሚያሳይ ነው ሲሉ በደስታ ተቀብለዋል። ፕሬዚዳንት ዶናልድ ትራምፕ አስተዳደርም በቀጣይ የተባበሩ መንግስታት ድርጅት ለሁለት መንግስታት መፍትሄ ፍለጋ የሚያካሂደውን ጉባኤ እንደማይገኝ መግለጻቸውን አልጀዚራ በዘገባው አመላክቷል። በአሁኑ ወቅት 193 የተባበሩ መንግስታት ድርጅት አባል ሀገራት 147ቱ የፍልስጤም ግዛት በይፋ እውቅና ሰጥተዋል። አሜሪካ፣ እንግሊዝ፣ ጀርመንና ሌሎች በርካታ ሀያላን የምዕራባዊ ሀገሮች እውቅና ለመስጠት ፈቃደኛ አለመሆናቸው እየተዘገበ ነው። ኤሽያ ሀገሮች መካከል ሌላ ጦርነት ተጀመረ። የሩሲያ ዩክሬን ጦርነት በቀጠለበት፣ መካከለኛው ምስራቅና አፍሪካ በጦርነት እየዳከረ፣ የኮሪያ ልሳነ ምድር ውጥረት ባለበት፣ የመሬት መንቀጥቀጥና በሳት ቃጠሎ ጎርፍ፣ ተፈጥሯዊና ሰው ሰራሽ አደጋ ድፍን ዓለምን ሰላም አሳጥቷት በጦርነት እየቃተተች ባለችበት በዚህ ወቅት ደግሞ ሌላ ጦርነት በኤዥያ ምድር መጀመሩ ተሰምቷል። በዚህም መካከል በታይላንድና በካምቦዲያ መካከል ለረጅም ጊዜ ሲካረር የነበረው የድንበር አካባቢዎች ውጥረት የዘለቀው የፈነዳው ጦርነት መሸጋገሩን በርካታ ሰዎች በህይወት መቅጠፉን እየተዘገበ ይገኛል። በሁለቱ የደቡብ ምስራቅ እስያ ጎረቤቶች በታይላንድና በካምቦዲያ መካከል ሐሙስ ዕለት በተቀሰቀሰው ጦርነት ሁለቱም ወገኖች ትናንሽ መሳሪያዎችን መድፍና ሮኬቶ የተኮሱ ሲሆን ታይላንድ የአየር ድብደባ ጀምራለች። የመጀመሪያው ግጭት በሱሪያናና በካምቦዲያ አዳር ሜንቼ ግዛት ውስጥ ድንበር ላይ የሚገኘው ጥንታዊ ታሙኤል ቶምቢ ቤተ መቅደስ አቅራቢያ የሚገኘው አካባቢ ሐሙስ ማለዳ በተከሰተው ግጭት በኋላ ነው። ድንበር አካባቢ ቢያንስ ስድስት አካባቢዎች ግጭት መከሰቱን የታይላንድ መከላከያ ሚኒስቴር ያስታወቀው። ባለስልጣኑ በተጨማሪም ሐሙስ በተካሄደው ውጊያ ቢያንስ አራት ሰላማዊ ሰዎች ቆስለዋል፣ ከ4,000 በላይ ሰዎች ድንበር አካባቢ የሚገኙ ቀያቸው ተፈናቅለዋል ብለዋል። ታይላንድ የካምቦዲያን ወታደራዊ ጣቢያ መምታቱን ስትናገር ቶሚኒ ፔን ላይ ያደረገው ክመር ታይምስ እንደገለጸው ከሆነ የሮሂንግያ ተወላጅ የሚኖሩበት ጨምሮ መንደሮች በጥቃቱ ኢላማ ሆነዋል። የሁለቱ ሀገራት እየተባባሰ የቀጠለው ጦርነት እስካሁን የ15 ንጹሐን ሕይወት የቀጠፈ ሲሆን ይህን ተከትሎ ቻይና፣ ማሌዥያ፣ ጃፓን በታይላንድ በካምቦዲያ መካከል ያለውን የድንበር ግጭት ለማስቆም ድርድር እንዲያደርጉ ጠይቀዋል ሲል የዘገበው ጃፓን ታይምስ የዜና ወኪል ነው። የጤና ድርጅት በጋዛ የሚገኘው ሰብአዊ እርዳታ መስጫ ተቋማት ላይ የሚደርሰው ጥቃት አወገዘ። በጋዛ የሚገኙት ተቋማትና ሰራተኞች እየደረሰ ባለው ጥቃት ተቀባይነት የሌለው ነው ብሏል። በዲህ አላ ባራሃ የሚገኘው የዓለም ጤና ድርጅት ሰራተኞች መኖሪያ ቤት ሶስት ጊዜ ጥቃት እንደደረሰበትም ተገልጿል። እየተካሄደ ባለው የአየር ጥቃት ምክንያት እሳት እየተነሳ እንደሆነ በመግለጽ ሴቶችና ህጻናት ጨምሮ የተደናገጡ ሰራተኞች በእግራቸው እንዲሸሹ አስገድዷቸዋል ሲል ነው የገለጸው። ወንድ ሰራተኞች በካቴና ታስረው እየተወሰዱ በጠመንጃ ማስፈራሪያ እየደረሰባቸው ሲሆን ሁለት ሰራተኞች ዘመዶቻቸው እስካሁን መታሰራቸውን ገልጸዋል። የዓለም ጤና ድርጅት ሰራተኛ አሁን በእስር ላይ መሆኑን ተናግረዋል። የዓለም ጤና ድርጅት የሕክምና ቁሳቁሶች ለማከማቸትና ለማሰራጨት የሚጠቀምበት መጋዘን ላይ ዝርፊያና ጥቃት ደርሶበታል ብለዋል። ጥቃቶቹ የጤና መሰረተ ልማቶች የማውደም አካል ናቸው ሲሉ ድርጅቱ ያስጠነቀቀ ሲሆን 88% የሚሆነው የጋዛ ክፍል ወታደራዊ ትዕዛዝ ውስጥ በመሆኑ ደህንነቱ የተጠበቀ ቦታ እንደሌለ ገልጸዋል። የዓለም ጤና ድርጅት የታሰረውን ሰራተኞች በአስቸኳይ እንዲፈቱና ለሰብአዊ ድርጅት ሰራተኞች መሰረተ ልማቶች ጥበቃ እንዲያደርግም ጠይቋል። የተኩስ አቁም አስፈላጊ ብቻ ሳይሆን ከረጅም ጊዜ በፊት መደረግ የነበረበት ጉዳይ እንደሆነም ድርጅቱ ገልጿል። የአውሮፓ ህብረት አባል ሀገራት የንግድ ድርድር ካልተሳካ የ93 ቢሊዮን ዩሮ አጸፋዊ ታሪፍ በአሜሪካ ሸቀጦች ላይ ለመጣል ተስማሙ። የአውሮፓ ህብረት አባል ሀገራት በህብረቱና በአሜሪካ መካከል የሚካሄድ የንግግር ድርድር ካልተሳካ የ93 ቢሊዮን ዩሮ አጸፋዊ ታሪፍ በአሜሪካ ሸቀጦች ለመጣል ተስማምተዋል። የአውሮፓ ህብረት አባል ሀገራት ንግድ ድርድር ካልተሳካ በአሜሪካ ሸቀጦች ላይ ለመጣል ላቀዱት የ93 ቢሊዮን ዩሮ ታሪፍ ምላሽ የድጋፍ ድምፅ ሰጥታለች። አሜሪካ 30% ታሪፍ ለመጣል ቀነ ገደብ ያስቀመጠችበት ከነሐሴ 1 በፊት ከስምምነት ሊደርሱ እንደሚችሉ ህብረቱ ተስፋ ያደረገ ሲሆን ስምምነቱ ሳይሳካ ከቀረ ግን አጸፋዊ የታሪፍ ምላሽ መዘጋጀቱን አስታውቋል። ህብረቱ ከአሜሪካ ጋር እያደረገ ያለው ድርድር የታቀደ 30% ታሪፍ በማስቀረት ወደ 15% ዝቅ ለማድረግ ያለመ መሆኑን ተናግረዋል። ይህ ታሪፍ መኪኖች የሚያጠቃልል ሲሆን የግብርና ምርቶች፣ አውሮፕላኖችና አንዳንድ መድኃኒቶች በልዩ ሁኔታ ታሪፍ ላይጣልባቸው እንደሚችል ተመላክቷል። ሆኖም አሜሪካ በብረት ላይ በመጣል ያቀደችውን የ50% ታሪፍ ለመቀነስ ፈቃደኛ አለመሆኗን መረጃዎች ያመለክታሉ።